የተወደዳችሁ ድንቅ የሀገሬ ሰዎች እንዴት አላችሁ? ዛሬ በምሽት የኛ farm ምን እንደሚመስል በጥቂቱ አሳያችኋለሁ። ከምሽቱ 1 ሰዓት ጀምሮ ያለንን ቆይታ አብረን እንቆያለን ማለት ነው። ምሽት 1 ሰዓት ላይ ከብቶቻችን አለባ ታልበው already የሚያልቅበት ሰዓት ነው። ከዛ immediately ጥጆቻችንን ወተት ወደ ማጠጣት ነው የምንሄደው። ወተት እናጠጣለን። አብዛኞቹ ከብቶች fresh meal የሚሰጣቸው ጊዜ ስለሆነ በቀን እንደሚታወቀው ከብቶች በቀን ውስጥ ከ5 እስከ 7 ሰዓት feeding trough ላይ ነው የሚያሳልፉት። ለ12 ጊዜ ይመላለሳሉ ወደ መመገቢያ ቦታቸው። ስለዚህ ምግብ ወደ ፊት የተገፋ ምግብ ካለ በቀን ውስጥ at least ከ10 እስከ 12 ጊዜ ወደ ፊት ለፊታቸው መጠጋት አለበት፣ መገፋት አለበት። ያንን እናስጠጋለን። ያንን እንደጨረስን ወተት ready ይሆናል። Ready የሆነውን ወተት እናመጣለን። ከዛ ደግሞ ለጥጆቻችን እንደዚህ አንድ ላይ ካስገባን በኋላ በ bucket እያደረግን ለጥጆቻችን ወተት እንዲጠጡ እናደርጋለን። ጥጆች by the way እኛ farm ላይ ለ90 ቀን በቀን ውስጥ ከ6 እስከ 9 ሊትር ወተት እናጠጣቸዋለን። ከዛ በኋላ pellet መኖና እንዲሁም ደግሞ ruminate የሚደረጉ መኖዎችን ለጥጆች እንሰጣለን። ከዚህ በፊት አውርቻችኋለሁ። ከብቶች አራት አይነት ሆድ ነው ያላቸው እና ዋናውን ወይም ደግሞ በህይወት ዘመናቸው ሙሉ የሚጠቀሙበትን rumen የሚባለውን ነገር activate የሚያደርጉት የሚመነዠክ ነገር መብላት በጀመሩበት moment ነው። ስለዚህ ከውጭ ጥሬ ነገር፣ ከወተት ውጭ ያለ ነገር መመገብ የሚጀምሩበትን ጊዜ at least ከ10 ቀን ባልበለጠ ጊዜ ምግብ እንዲጀምሩ እናደርጋለን። Maximum በ10 ቀን ውስጥ ምግብ እንዲጀምሩ እናደርጋለን። So ከ10 ቀን በኋላ ከ bucket ውስጥ አውጥተን ለቀን ምግብ እንዲመገቡ ነው የምናደርጋቸው። የሚመገቧቸውና ለእነሱ የሚመቻቸውን የሚስማማቸውን አይነት የምግብ አይነት ሁልጊዜ ፊት ለፊታቸው እናደርግላቸዋለን። So ማመስኳት ከጀመሩ፣ rumen ከጀመረ እድገታቸው at the same time ይፈጥናል። እኛ farm ላይ ከብቶች ብዙ ጊዜ ለመውለድ የሚደርሱ ከ1 ዓመት ከ9 ወር እስከ 2 ዓመት ባለው ጊዜ ውስጥ ነው። Sometimes ግን በ1 ዓመት ከ7 ወር፣ በ1 ዓመት ከ8 ወርም የሚወልዱበት ጊዜ አለ። በጣም ጥንቃቄ ይፈልጋል ይሄ። ምክንያቱም እኛ ከብቶቻችንን inseminate የምናደርገው ብዙ ጊዜ 300 ኪሎ ግራም ሲደርሱ ነው። ያን 300 ኪሎ ግራም achieve ማድረግ የሚችሉት ደግሞ ከታች ከህፃንነታቸው ጀምሮ አሁን የነገርኳችሁን ነገር ማሟላት ስንችል ነው። So የተለያዩ አይነት supplement ኦችን እንጠቀማለን። ቪታሚኖችን፣ specially best የሚባል ቪታሚን አለ፣ Stress የሚባል እና የተለያዩ ቪታሚኖችን የያዙ የቪታሚን supplement ኦች አሉ፣ የታወቁ ቪታሚን supplement ኦች። እነኛን ከወተት ወደ መኖ በሚሸጋገሩበት ሰዓት ላይ እነኛን ቪታሚኖች እንሰጣቸዋለን ማለት ነው። So የ night time ሁኔታን ለማውራት ብዬ እንደገና መልሼ ለጥጆቻችን የምናደርገውን ነገር ወደ ማውራት ገባሁ። So night time ከብቶቻችን ከ1 ሰዓት እስከ 3 ሰዓት ባለው ጊዜ ብዙ ጊዜ ይመገባሉ። ከዛ በኋላ ግን እረፍት ወደ ማድረግ ነው የሚሄዱት። ከዚህ ቀደም እንደነገርኳችሁ ከብቶች በቀን ውስጥ ከ12 እስከ 14 ሰዓት ይተኛሉ። ጥጆች ደግሞ ሲሆኑ ከዛም ሰፋ ላለ ጊዜ፣ ለበለጠ ጊዜ ይተኛሉ። ተኝተው ነው የሚያሳልፉት። So የተመቻቸ bedding ለነሱ ማዘጋጀት ሁልጊዜ አስፈላጊ ነው የሚሆነው። ቀን ላይ ይዘጋጅላቸዋል። So በልተው እንደጨረሱ immediately አሁን እዚህ box ውስጥ እንደምታዩቸው ሙሉ ተኝተው ነው ያሉት ማለት ነው። ከዛ በኋላ ደግሞ መልሰን check የምናደርጋቸው ከብቶች ይኖራሉ። ቆመን እንታዘባለን ከብቶቻችንን። ብዙ ጊዜ heat sign የሚያሳዩት ወይም ደግሞ ለመጠቃት የፍላጎት ወይም የመድራት ስሜት የሚያሳዩት ብዙ ጊዜ ከብቶች ማታ ላይ ነው። So ፍላጎት የፈለጉ ከብቶች የሚኖሩ ከሆነ እነሱን እናያለን፣ እነሱን check እናደርጋለን። በዛው መርሳት የሌለብን ነገር ደግሞ ሕክምና ያላቸው ከብቶች ካሉ treatment ኦቻቸውን እንሰጣለን። ከዛ በኋላ ግን farm ኡ በጣም calm የሆነ ጸጥ ያለ ሰዓት ነው የሚሆነው። ከ5 ሰዓት እስከ 7 ሰዓት፣ 8 ሰዓት ድረስ በጣም ጸጥ ያለ ነው የሚሆነው። የተወሰኑ ውስን ከብቶች፣ የራባቸው ከብቶች ከመኝታቸው ላይ እየተነሱ እየመጡ ምግብ መመገቢያ trough ኡ ላይ ሄደው ይመገባሉ ማለት ነው። So ሌሊት 9 ሰዓት እኛ ተመልሰን የምንነሳበት ሰዓት ነው። 9 ሰዓት ላይ ተነስተን ጸሎታችንን አድርገን ወደ መልሰን ወደ ማለብ ነው የምንሄደው። የመጀመሪያ ዙር ስራ የምንሰራው፣ ተነስተን ስራ የምንጀምረው 9 ሰዓት ነው። ጸሎት ጸልየን የምንጀምረው ማለት ነው። So የጽዳት ስራዎች ይሰራሉ። እንዳልኳችሁ ምግቦች መዘጋጀት ይጀምራሉ። እንዲሁም ደግሞ water trough ኦች ንጹህ መሆናቸውንና ሙሉ መሆናቸውን check እናደርጋለን እና የከብቶቻችንን የአዳር ሁኔታ check እናደርጋለን። ከዛ ደግሞ የወትሮ ስራ ይቀጥላል ማለት ነው። ነገር ግን ምሽት ላይ በጣም የሚያስገርም ጸጥታ የተሞላበት በጣም peaceful፣ farm ለሚወድ ሰው ደግሞ በደንብ ለማሰብ የሚመች አይነት environment ነው ያለው። አንዳንድ ጊዜ እንደዚህ ጸጥ የሚል ሙሉ ጨረቃ የሚሆንበት ሰዓት ላይ የከብቶች መካከል ቁጭ ብሎ ማሰብ ሌላ ዓለም ውስጥ ይወስዳል እና በጣም ደስ የሚል ነገር ነው። በጥቂቱ የምሽት የ farm ላይ ይህን ይመስላል ማለት ነው። ከዛ እኔም ከዚህ ሰዓት በኋላ ተነስቼ ወደ ሚስቴ እሄዳለሁ ማለት ነው። ይህን ይመስላል። መልካም ጊዜ። ሌላ አሪፍ አሪፍ content ደግሞ በቅርቡ ይዤላችሁ እመጣለሁ። መልካም ምሽት።